አለማየሁ በድጋሚ ጋብዛለሁ። አቶ አለማየሁ ይሄን አይነት የቅኔ ምሽት ወይም ጉባኤ ከዚህ ቀደም አድርገው ያውቃሉ? እዚህ አካባቢ ነው የተደረገው። በዚህ መድረክ ላይ፣ በዚህ በቅኔ ጉባኤ ላይ አንዱ ርዕስ የነበረው የቅኔ ትላንትናና ዛሬ ነው። እንግዲህ ዛሬ ወደ ራሳችን ወደ ውስጠታችን እንድናይ የሚያደርጉ ናቸውና እስቲ አቶ አለማየሁን እስቲ በዚህ ላይ ካቀረቡት ወይም ከዛ መድረክ ላይ ከነበረው ጥቂት ሀሳብ ቢያካፍለን ደስ ይለኛል። አቶ አለማየሁን ጋብዛለሁ።
በድጋሚ እንኳን አደረሳችሁ። ቅኔ ትናንትና ዛሬ ነው ርዕስ የተሰጠኝ። ትልቅ ነው፣ ሰፊ ነው። እኔ ቅኔ አውቃለሁ፣ ግዕዝ አውቃለሁ ብያለሁ፣ ግን እወዳለሁ። ስለዚህ ከዛ ከፍቅር የመነጨ ነው ይሄን የማካፈላችሁ እና ከታላላቅ አባቶቼ እና ከተሻሉ ምሁራን ያገኘኋቸውና ያሰባሰብኩት። ቅኔ ጥልቅ ምስጢርና ምሳሌን የያዘ የተራቀቀ ጥበብ ስለመሆኑ ብዙ ተብሏል። ከሀገራችን ታዋቂ ደራሲያን አንዱ መንግስቱ ለማ ስለ ግዕዝ ቅኔ ሲጽፉ የግዕዝ ቅኔ ከጥንት ጀምሮ ከፍተኛ ግምት የተሰጠው በምዕተ ዓመታት የሚቆጠር እድሜ ያለው ልዩ ስነ ጽሑፋዊ ቅርስ ነው። ምጥንነቱ፣ ደንቡና ስርዓቱ፣ ልዩ ልዩ መንገዶቹ፣ ዜማው፣ ሰምና ወርቁ ወዘተ እነዚህ ሁሉ የስነ ጥበብ ደረጃውን ከፍተኛነት ይመሰክራሉ ብለዋል። መጋቢ አእላፍ አጥናውም ቅኔ እጥር ምጥን ብጥር ንጥር ብለው በሚነገሩ ምርጥ ቃላት የሚገነባና ለንግግር ሁሉ ልዩ ውበትን ጸጋና ሞገስን የሚሰጥ ምሳሌያዊ ምስጢር የሚፈልቅበት አንዱን ኃይለ ቃል ከሌላው ኃይለ ቃል ጋር በማነጻጸርና በማመሳሰል ታሪክን በታሪክ በማመሳከር መንፈስን የሚያድስ በኩረ ሐሳብን ወይንም ፍሬ ነገርን አጉልቶ የሚያሳይ የህሊና መነጽር ነው በማለት ያብራሩታል። ሀገራችን ኢትዮጵያ በቅኔ በዜማና በትርጓሜ መጽሐፍት የታወቁና አስደናቂ ስራዎችን ትተው ያለፉ በርካታ ሊቃውንትን ማፍራቷ እውነት ነው። እነዚህ ሊቃውንት ያፈሩት ጥንታዊያን የባህል ተቋማት ወይንም ኮሌጆች አሁንም ድረስ ስራቸውን መቀጠላቸውም እውነት ነው። ዛሬም በርካታ ወጣቶች ለቅኔ ትምህርት ወደ ጎጃም፣ ለአቋቋምና ለትርጓሜ መጽሐፍት ወደ ጎንደር፣ ለዜማ ወደ ቤተልሔም፣ ለዝማሬ መዋሥዕት ወደ ዙራምባ፣ ለቅዳሴ ወደ ደብረ አባይ ይሄዳሉ። የቅኔ ትምህርት ለዘመናዊ ትምህርትና ለኪነ ጥበብ እድገት ጉልህ አስተዋጽኦ እንዳለውም የታመነ ነው። በሀገራችን የኪነ ጥበብ ታሪክ ውስጥ ጎልተው ከሚጠቀሱ ደራሲያን፣ ገጣሚያን፣ ሰዓሊያንና ሙዚቀኞች መካከል በጥንታዊው የቅኔ ትምህርት ታሽተው የወጡት ጥቂት አይደሉም። እነ ሐዲስ ዓለማየሁን ሌሎቹንም መጥቀስ ይቻላል። ይህም ዘመናዊ የስነ ጥበብ ስራዎች ከጥንታዊው ስነ ጥበባዊ ቅርስ ደገኛውንና ገንቢውን ገጽታ እየቀሰሙ የየራሳቸውን ወቅታዊ እመርታ ሲያካሂዱ የስነ ጥበብ ባህል ይራመዳል ከሚለው የመንግስቱ ለማ እምነት ጋር ሰምሮ የሚሄድ ይመስለናል። ይህንኑ የግዕዝና የአማርኛን ስነ ጽሁፍ ትስስር በተመለከተ የግዕዙን ቅርጽ በመጠቀም እንደምን ስነ ጽሁፋችንን ልናጠነክርበት እንችላለን ብለን ከጥቂት ዓመታት በፊት ላቀረብንላቸው ጥያቄ ፕሮፌሰር ጌታቸው ኃይሌ ሲመልሱ ግዕዙን መማር እንኳን ቢያቅተን ያን የግዕዙን ስልቱን አምጥተን በአማርኛ ልንገጥም እንችላለን ወይ? የቅኔ ኃይሉ ግዕዝ ነው ወይስ ቅኔው ነው? ይሄ ነው እንግዲህ ጥያቄው። የቅኔ ኃይሉ ቅኔው ነው፣ ኃይለ ቃሉ ነው እንጂ ቃሉ አይደለም። ስለዚህ ያ ቃሉ በምንም ቋንቋ ሊሆን ይችላል። በአማርኛ ልናደርገው እንችላለን፣ በኦሮምኛም እንዲሁ በማለት አብራርተዋል። በሀገራችን የቅኔ ጥበብ አጀማመር ታሪክ በወጣንያኑና በሊቃውንቱ አስተዋጽኦና ስልት ላይም የተለያየ አመለካከት እንዳለ ወይም እንደነበረ የጽሁፍ መረጃዎች ይጠቁማሉ። ሆኖም አብዛኞቹ ሊቃውንት የግዕዝ ቅኔን መሰረት የጣለው ቅዱስ ያሬድ ነው በሚለው ይስማማሉ። ለምሳሌ አለቃ አፈወርቅ ዘውዴ ያሬድ የጀመረውን ቅኔ ዮሐንስ ገብላዊ ጨረሰው፣ የዮሐንስ ገብላዊን ቅኔ ተዋነይ እንዲሁም ደቀ እስጢፋ ዘየኑት፣ በኋላም የጎንደር ሊቃውንት በጉባኤ አሻሻሉት በማለት የያሬድን ጀማሪነትና ሊቃውንት ተከታታይ አስተዋጽኦ ዘርዝረው ጽፈዋል። ይህን ካልን ለአብነት ያህል የተወሰኑ ቅኔዎችን ከየአይነቱ እናቀርባለን። ምንጫችን የግዕዝ ቅኔያት የሥነ ጥበብ ቅርስ የተሰኘው መጽሐፍ ነው። ብዙዎቹ ቅኔዎች ሃይማኖታዊ ይዘት እንዳላቸው ቢታወቅም ለየት ባሉ ማህበራዊና ፖለቲካዊ ጉዳዮች ላይ ያተኮሩም አሉ። የቅኔ ምርጫችንም ይህንኑ የተከተልን እንዲሆን ለማድረግ ሞክረናል። የመጀመሪያው የመርጌታ ስመኝ ጉባኤ ቃና ነው። ኢትእመኑ ህዝበ ዘወለድክሙ በተድላ እስመ ለማርያም ድንግል ዘወለደቶ ቀተላ። ይሄ አሁን ያነበብኩላችሁ ትርጉም ወገኖች ሆይ በደስታ የወለዳችሁትን አትመኑ፣ ድንግል ማርያምን የወለደችው ገድሏታልና ነው ትርጉሙ። ምስጢሩ ምንድን ነው? አንዳንድ እናቱን የሚገድል ልጅ እንደማይታጣ ሁሉ በሰው ፊት የማያዳላ አምላክ በአዳምና በሔዋን የፈረደውን የስጋ ሞት እናቱ ቅድስት ማርያም እንድትቀምሰው ማድረጉ በቅኔው ተመስጥሯል።
የሚቀጥለው ዋዜማ ቅኔ ደግሞ የታላቁ ሊቅ የክፍለ ዮሐንስ ነው። ለመልአክ ኢናከብሮ ለእመ አስረጸ ክንፈ በመጠነ ነዊህ ቆሙ ለወፍ ወለትንያ እስመ ክንፍ ቦሙ ወበሲበቱ ለሰብእ ኢናከብሮ ቀዲሙ ጻዕዳ ሲበት እስመ ሀለዎሙ ለዕፀው ወአእባን ኩሎሙ። ትርጉሙ በረጅም ቁመቱ ልክ ክንፍን ቢያበቅል መልአክን አናከብረውም፣ ለወፍ ለትንኝ ክንፍ አላቸውና። በመጀመሪያም ሰውን በሽበቱ አናከብረውም፣ ለድንጋዮችና ለእንጨቶች ሁሉ ነጭ ሽበት አላቸውና። ምስጢሩ ደግሞ መልአክ የሚከበረው በወፎችና ለትንኞች ተፈጥሮ ያደለቻቸው ክንፍን በማብቀሉ እንዳልሆነ፣ ሰውም የሚከበረው በስራውና በቁም ነገሩ እንጂ በድንጋዮችና በእንጨቶች ላይ የሚታይ ሽበትን በማብቀሉ አይደለም በማለት ያለምንም ተግባር በልብስና በማዕረግ ብቻ መከበር የሚሹ ሰዎችን ባለቅኔው በቅኔያቸው ምስጢር ይገስጻሉ። እንግዲህ ክፍለ ዮሐንስ በጣም የታወቀ ባለቅኔ ነበር እና በዘመኑ የነበረውን ፖለቲካ አስተዳደር በካህናትም በሌሎች የሚታየውን ለመተቸት የጻፈው ነው። በጣም በኢትዮጵያ ቤተ ክህነት በተለይ ትልቅ ክብር የሚሰጠው ሰው ነው። የሚከተለው ዘአምላክ ቅኔ ደግሞ ከዚህ ዘመን ባለቅኔዎች አንዱ በሆኑት በመላከ ጥበብ ስሜነህ አበበ የተደረሰና ለመሰል ባለቅኔ የተበረከተ ነው። እኒህ ሰው ወደ ባህር ዳር አካባቢ ከባህር ዳር ወደ 30 ምናምን ኪሎ ሜትር ርቀት የሚኖሩ ናቸው። በአካል አውቃቸዋለሁ። እድሜያቸውን ብዙም የገፉ አይደሉም፣ ግን ጥሩ ስለሆነ ነው እሳቸውን የማቀርብላችሁ። አስከረ ህዝበ ዘኢትዮጵያ ሰፋኔ ዘይትቀዳህ እምነ ዋሸራ ስታየ ቅኔ ምዝርተ ገላነሽ ንግስት ቅብኢተ ጥበብ ከልበኔ። ወይዘሮ ገላነሽ የሚባሉ ባለቅኔ እንዳሉ ታውቃላችሁ። እና ሽቱ ቅበብን የተቀባች እቴጌ ገላነሽ የጠመቀችው ከዋሸራ የሚቀዳው የወይን ጠጅ ቅኔ ገዢውን የኢትዮጵያ ሕዝብ አሰከረ ነው ትርጉሙ። ምስጢሩ ያው ከደብረ ዋሸራ የሚመነጨውና የኢትዮጵያ ሴቶች የቅኔ ፕሮፌሰር የሆኑት እማሆይ ገላነሽ ሐዲስ ለ55 ዓመታት በደብረ ጽላሎ አማኑኤል ገዳም ያስተማሩት ትምህርተ ቅኔ ከኢትዮጵያ በስተቀር በሌላ ዓለም አለመኖሩ ተመስጥሮበታል። ከቅኔ ዘረፋና ከቅኔ ጋር የተያያዘው ዋና ጉዳይ ደግሞ ነጠቃ ነው። በትምህርት ቤትም ይሁን በጉባኤ አንዱ መምህር ወይም ተማሪ በሚዘርፍበት ጊዜ ሌላው ድንገት ይነጥቀዋል። ማለትም አንዱ በጀመረው ቅኔ ላይ ሌላው የራሱን ቅኔ ይሞላበታል። ለምሳሌ ቅኔው ጉባኤ ቃና ቢሆን ባለ ሁለት ቤት ወይም ባለ ሁለት ስንኝ ስለሆነ ጀማሪው ገና የመጀመሪያውን ቤት እንዳለ አካሄዱንና የቅኔውን ትርጓሜ ወይም ምስጢር የተረዳ መሰል ባለሙያ ተሽቀዳድሞ መድፊያውን ሁለተኛ ቤት ይዘርፋል። በዚህን ጊዜ በትክክል አግኝቶት ወይም ጀማሪው ካሰበው በበለጠ አሳክቶ ሞልቶት ከሆነ አበጀህ ወይም ይበል ብሎ ይቀመጣል። ሌላው ጉባኤተኛም እንዲሁ ያሞግሰዋል። አላረካው ከሆነ ደግሞ ያንኑ ቀድሞ ያሰበውን ይሞላበትና እንዲህ ነው እንጂ አንተ ይለዋል። አለቃ አፈወርቅ ይህንኑ አስመልክተው ሲጽፉ እንዲህ ብለዋል። ቅኔው መልካም ሲሆን ለነጠቃ ያመረቃል፣ ምስጢረ ቢስ ሲሆን ነጣቂን አያጎመዥም፣ አዋቂ ባለቅኔም ሲነጠቅ አይከፋውም። በዚህ አይነት ሁለት ሶስት አራትም ነጣቂዎች በአንድ ጊዜ በነጠቃው ተግባር ይራኮታሉ። ነጠቃ ስርቆት አይደለም። አንዳንድ ደካማ ባለቅኔ በሌላው ስራ ላይ ለመመስገን ከሚደነቁት ቅኔዎች በከፊል ወይም በሙሉ ይሰርቅና ይቀኛል። ስርቆቱ የታወቀበት እንደሆነ ሰሚዎቹ ተብሎብሃል ይሉትና ያሳፍሩታል። ለምሳሌ የዋሸራውን የመምህር ተክሌን ቅኔ አንዱ ደብተራ ሰርቆ በትግሬ ሀገር ሲቀኝ የሰሙት ደብተሮች ቅኔውስ ደረሰን የኔታስ ደህና ናቸው ወይ አሉት ይባላል። ቀጥለን ደግሞ አለቃ ዘወልዴ በኦሮምኛ የተቀኙትን ስላሴ ቅኔ እናቀርባለን። ኦሮምኛ ያው እንደ ግዕዙም ስለማልችል እንግዲህ ባደናቅፍ ይቅርታ ታደርጉልኛላችሁ። Harka keetti hundumaa cabse leenca gooftaa koo ijoollee leencaa፣ አሁንም የእውነት ግሩም አንበሳ የአንበሳ ኮርማ የብያ በክንድህ ሰበርከው የሁሉን ሶማያ Dhuguma gooftaa koo dhuguma asii mana keetii ገበያ harree guddatte fardaan fuulleya maaloo maaloo gooftaa kiyya mana fardaa fudhate አህያ። ትርጉሙ አንበሳ አንበሳ ልጅ ጌታዬ ክንድህ ሁሉን ሰበረች። አሁንም የእውነት አስፈሪ አንበሳ የሀገር አንበሳ ኮርማ አንተ የሁሉም በትር በክንድህ ሰበርከው። እውነት ጌታዬ እውነት ከዚህ ገበያ ከዚህ ቤትህ እንዳይጠመጎጥ ፈረሶች ሲናቁ አህያ ከፍ ከፍ ተደረገች። ምን ነው ምን ነው የኔ ጌታ የፈረስን ቤት አህያ ወሰደች። ምስጢሩ እንግዲህ በዛው ዘመን ያሉ ሰዎች እንደጻፉት አንበሳ በጉልበቱ ሁሉን እንደሚሰብር አጼ ምኒልክ ሁሉንም አልፈው ነገሱ። ደግሞ ጡንቻው በጣም የጠነከረ ሰው ዘንጉን ሲሰብቀው እንደሚያነቅጨው ምኒልክ የባላባቶቹን ምኞት አከሸፉት። ከአህያም በማንኛውም ረገድ ፈረስ እንደሚበልጥ የታወቀ ሲሆን ፈረሱን ትቶ አህያይቱን ቀሚስ ማልበስ ወግ እንዳይደለ፣ እንዲሁም ጨዋ ሰው ሳለ ሌላውን ማላቅ አይገባዎትም የማለት የምስጋናም የወቀሳም ነገር በቅኔው ተመስጥሮበታል። አሁን ደግሞ ጥቂት የአማርኛ ቅኔዎችን እናቀርብና በዚሁ እናጠቃልል። የመጀመሪያው መወድስ የግዕዙን ስልት ተከትሎ የተደረሰ ሲሆን ባለቤቱ አይታወቅም። እግዚአብሔር አንተን በመበደል ጊዜ የማያለኝ የለም እኔን ከፈጠርከው ሁሉ ፍጡር እመስላለሁና መቼም ይሁዳ ወንድሜን በግብር ምንም ብበልጠው በጥበብ በነውር ከአባቴ ከነዌ ጋር የተካከልኩ ነኝ እኔም ወርቅና ብርን በማፍቀር። እንብላ እንብላ ሲሉ ሰዎች ስጋ መልከኛው ቢቀር ቆርጠው የሄዱ ብዙ ናቸው እኔን ጨልሞኝ ስድበረበር። ከነጋም ወዲያ እንዳልሄድ እሊያ በሄዱበት ሀገር ይጠብቀኛል ከኋላዬ የሁሉ ጠላት መቃብር። ያልታወቀው ባለቅኔ በመወድሱ ከኃጢአተኞች ተራ መሰለፉን ከመግለጹ በላይ ክርስቶስን ለገንዘብ ብሎ ካሰቀለው ከይሁዳ ጋር ራሱን አወዳድሯል። አልፎ ተርፎም በገንዘብ ፍቅር ለድሃው አልዓዛር ርኅራሄን ከነፈገው ከነዌ ጋር አንድ ነኝ ይለናል። እኔ ለሆዴ ወይም ለስጋዬ ስስገበገብ ሌሎቹ ዓለማዊውን ኑሮ ንቀው ሄዱ መነኑ፣ ከእንግዲህ የኔ መጨረሻ ሞት ነው የሚል ጸጸት አዘል ቅኔ ነው። የተለመደው የአማርኛ ቅኔ እንደ ግዕዝ ሁሉ ሰምና ወርቅ ያለው ሆኖ ብዙውን ጊዜ መንታ ትርጉም ባላቸውና በመጨረሻው ስንኝ ውስጥ በሚገኙ ቃላት ላይ ይመሰረታል። ሰሙ ከላይ ወይም በረግረጉ የሚታየውን ትርጉም ወይም ሀሳብ ሲገልጽ፣ ወርቁ ደግሞ ውስጠ ምስጢሩን ወይም ዋነኛውን ሀሳብ ያመለክታል። ይህን በሚከተሉት ምሳሌዎች አማካይነት ግልጽ ማድረግ ይቻላል። አጼ ቴዎድሮስ በተቀኙት እንጀምራለን። እስኪ ጠይቁልኝ ርቃ ሳትሄድ እቴጌ ተዋበች ሚስት ናት ገረድ። ሰሙ ወይንም የላይ በላይ ትርጉሙ ጥያቄ ነው። እቴጌ ተዋበች ሚስት ናቸው ወይንስ ገረድ ነው። ወርቁ ግን የጥያቄ ድምጸቱን ይተውና ወደ ሀተታነት ይለወጣል። አጼ ቴዎድሮስ እቴጌ ተዋበች እንደ ሚስትም እንደ እናትም እንደ ገረድም ሆነው ካጠገባቸው ሳይለዩ ያደረጉላቸውን ሁሉ ውለታ ለማስታወስ በሞቱ ጊዜ የተቀኙላቸው ነው። አልጋ ወራሻችን እድፍም የለባቸው እግዚአብሔር ለኛ ሲል ጠራርጎ ፈጥሯቸው የሚለው የነጋድራስ ተሰማ እሸቴ ቅኔ ደግሞ ሰሙ ጠራርጎ አጽድቶ ስለፈጠራቸው ንጹህ ናቸው ነው። ወርቁ ግን ለኛ ጠር ወይም ጠላት አድርጎ ፈጥሯቸዋል ነው። የመጨረሻው ራብ ስሎ በላኝ ክፉ ነው ውሻችሁ ሀይ አትሉትም ወይ ያላችሁ ያላችሁ የሚለው ሲሆን ውሻችሁ ሰሙ ውሻችሁ አላስተረፈኝም ቤት ውስጥ ያላችሁ ሰዎች አትገላግሉኝም ወይ ነው ብሎ የመማፀን አይነት ነው። ወርቁ ደግሞ ረሃብ ጎድቶኛል፣ ወረት ንብረት ያላችሁ ሰዎች የእርዳታ እጃችሁን ዘርጉልኝ ነው። አመሰግናለሁ። መልካም አዲስ ዓመት።
አሁን ደግሞ አንድ እህታችንን ወደዚህ ጋብዛለሁ። እህታችን ሳውቃት ረጅም ዘመን ነው። የቲያትር ባለሙያ ነች። በሙያዋ በትምህርቷ የፊልም ጸሐፊም ነች። ሜሊ ተስፋዬ ወደ መድረክ።
ለመላው የኢትዮጵያ ሕዝብ በሙሉ ለ2007 ዓመተ ምህረት እንኳን አደረሳችሁ። ሶስት አጫጭር ግጥሞችን ነው ይዤ የመጣሁት። እውቅና ሲሰጠው መንግስት ለግዛቱ ባለቤት ነው ሲባል ባልየው ለሚስቱ፣ ወላጆች ልጆችን የኔ ናቸው ሲሉ የእሱ መጽሐፍ ነው፣ የእሷ ፊልም ነው፣ እሱ የፈጠረው ነው፣ እሱ የሰራው ነው ፍጥረት ሲባባሉ፣ ለጣዖታት ገዢ ሐሰት ለሚያወራው ለታሪክ ተራኪው የኔ ላለው ሁሉ እውቅና ሲሰጠው፣ የእርግማኑን ዘመን በደሙ ቀይሮ የምህረት ዓመት ብሎ ላሰየመው በባለቤትነት ለምን ይሆን ዓለም ስሙን የማትጠቅሰው? ፍቅር ይላል። በጥበብ ማስተዋል በሰም ወርቅ ቅኔው ልቃቂት ብንቆልል ድርማጉን ብንፈትለው የቀለሙን ቱባ ውሉን ብንይዘው ተርትረን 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 ስናየው አልፋና ኦሜጋ ጅማሬ ፍጻሜው ሚስጥሩ ፍቅር ነው። ፍቅር እግዚአብሔር ነው። አመሰግናለሁ።
ሰላም እንደምናላችሁ፣ እንኳን አደረሳችሁ። ያው አውደ ዓመት አገር ቤትን ያስታውሳል እና ብዙዎቹ የአገር ቤት ግጥሞች ናቸው። ትምህርት ቤትን፣ ሰፈርን፣ የነበርንባቸውን ሁኔታዎች ሁሉ የሚያስታውሱ ናቸው እና ግጥሞቹ ከእነሱ ጋር የተያያዙ ናቸው። መጀመሪያ የማነበው ግጥም ፀሐይ ይላል። ቅድም ስለ ፀሐይ ሰምተናል።
ጠዋት በማለዳ ፈገግታሽን ቸረሽ፣ በፍቅር ጣቶችሽ መላ አካሌን ዳብሰሽ፣ ወረሃ ሸፋፋ እንዳልሆን ያከምሽኝ፣ ፀሐይ ወዴታለሽ ፍቅርን ያስተማርሽኝ። አጥንት አለምላሚው ፈገግታሽ የት አለ? መና በረከትሽ ወዴት ኮበለለ? ውዴ ውዴ በቀትርም ሐሩር ትኩሳትሽ ቢያይል ቢበረታ፣ ቁጣሽ እቶን ሆኖ አልሰጥ ቢለኝ ፋታ፣ ሁሉን ቻይ ቆዳዬ ይህንን አያይም፣ ቸርነትሽን እንጂ ክፉን አያስብም። ያንድደኝ ያክስለኝ ወዘናዬ ይንጠፍ፣ ክፉ ነች ተብሎ ያንቺ ስም ከሚጎድፍ። ጀንበር ጀንበር ትዝታዬ ይቅር አትጥለቂ፣ አመሻሽም ቢሆን ታስፈልግኛለሽ አይሽ ነጣቂ። በጣም የቆየ ግጥም ነው። ሌላኛው ያለፈው ጊዜ አሁን በቅርብ ጊዜ አቅርቤው ነበረ። እሱም የቆየ ነው። አዲስ ከተማ ትምህርት ቤት ውስጥ ነው የተጻፈው። እናንተም ይላል። እናንተም ሸሻችሁኝ፣ እናንተም ተጸየፋችሁኝ፣ ዝምድናዬን ጠልታችሁ ከጣረሞት አዛመዳችሁኝ። እስኪ አንድ ጊዜ ልናዘዝ ቢሆንልኝ ለኃጢአት ስርየት ካሸለብኩኝ ቆይቻለሁ። ምን ሊፈይድ ቁርባን ፍታት። አንደበቴ እኮ አይደለም የሳት ላንቃ የሳት ትንታግ፣ ምንትስ በምንዝር እንጂ በአንደበት ሞት አይሰርግ። እናንተም ወንድም ጋሼ ሰዓሊው ትወደኛል ነበር ድሮ፣ የሕፃኑ ክርስቶስ ምስል እንዲወጣልህ አምሮ፣ ሞዴል ምሳሌ ሁነኝ እያልክ ትገዛልኛል ነበር ጣፋጭ ወተትና ኬክ። ዛሬ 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 ባልበቃ እንኳ ለይሁዳ ምሳሌነት ምን አለበት ብትጠይቀኝ አይምሬ በእይታ ይዛመት። እናንተም እታለም እኔ እኮ ነኝ፣ ምን ነው ፈራሽ ለሰላምታ ትያል ነበር ያስቀድመኝ እኔ ልሙት ባንተ ፈንታ። ዛሬ ዛሬ ጽኑ አቅሜ በህመም ቸነፈር ቢፈታ፣ ፍቅርና ርኅራሄሽ ምን ነው በጭካኔ ተፈታ። ዘመድ ወገን ተሰብስቦ ሳጥን ከፈን ከሚገዛ፣ ሳልሞት የሞትን ዘር በአይምሮዬ ከሚነዛ፣ ኑዛዜን ለመቀበል እዝነ ልቦናውን ባስገዛ፣ ትሩፋቴን ተቀብሎ ከሞቱ ጋር ባልተዋዛ ይላል። ወዳጄ ወረታውን ወስዶ ወዲያ ተዋውሎ፣ ለጠላት ሊሸጠኝ ወዳጅ ተመስሎ፣ በከንፈሩ ዳሶ መንፈሴን ሊያማልል፣ ባስመሳይ ፈገግታው ራሱን ሲደልል፣ አቀፈና ሳመኝ እንደናፈቀ ሰው፣ በፍቅር አቀፍኩት ሆዴ ሁሉን ሲያውቀው። ወዳጄ አሳዘነኝ ወዳጅ በማጣቱ፣ ባልወለድ ነበርኩ ከስጋው ካጥንቱ። ጨርሻለሁ።
አሁን የምጋብዘው ዮሐንስን ነው። ናፋቂ ዜማዎች የተሰኘ አንድ የግጥም መድብል አለው። እሱን እጋብዛለሁ ወደ መድረክ። ዮሐንስ።
እንኳን አደረሳችሁ። ሀሳብ አንድ ሁለት ሶስት ሀሳቦች ናቸው። ቆዳው እንደሚለፋ ከበሮ በሀሳቡ እዚህና እዚያ ተወጥሮ ሁለት ዛፍ ላይ ተንጠልጥሏል። ከአንደኛው አናት ይለቅማል፣ ከአንደኛው ላይ ጎጆ ይሰራል። እዚህ ድስት ጥደ ሌላ ታማስላለህ ተብሎ በፈረንጅ ቄስ ቢጠመቅም እንደ ነብር መልክ እሱም ማንነቱን አይለቅም። ወንዙም እንደዚያ ይመስላል። አስዋን ላይ ታንቆ ጣና ላይ ነው ቤቴ ይላል። ቢተከል ነው እንጂ የእኛ ትብት እንደ ዘር ተቆርጦ ቢቀበር ማንነት ማነበር? የማንነት ነገር እንደዚያች ትንሽ ጠጠር ከወንጭፋፍ ስለተወረወረች ጥይት በሉኝ እንዳለች መድረሻ እንደሌለው እንደ ወፍ ዘራሽ ፍጥረት ሰውን ስሙን መሳት ያሳምማል በእውነት። ሁለት ዛፍ ላይ ተንጠልጥሎ ሁለት ድስት አማስሎ ተረት እየሻረ የኖረ ዝናብ እንጂ ቢጠለል እንኳንስ ነዋሪ እንግዳህም አይደል። ጊዜ ለጲላጦስ እድሉን ባይሰጠው ፍቅርን ክስ ወንበር ላይ ማነው ያስቀመጠው? የገነት ስነ ስርዓትን ጥሶ አዳም ወደ ምድር እንደመጣ አልቅሶ ገነታችንን እስክናገኝ ስደተኛ ነሽ ስደተኛ ነኝ። ከከረሙ ግጥሞች ላይ አነባለሁኝ። ጠይሞ አለት።
የዚህ ሁሉ ተሳላሚ ግንባርና ከንፈሩ እድፍ የቋጠረ የተነካከሰ ስለሆነ ነው መሰለኝ የቤተክርስቲያን በሩ ግንቡ ጠቁሮ ታየኝ። እንደ መቅደላዊት እምባ እግር ስሞ ቢቀርዳ የኢየሱስን ያውም ጉንጩን ስሞ አልነበረ ይሁዳ። አንተ አጥርና በር ብዙ ሳሚ ያለ የግንባር ከንፈሩን ምግባር እየለየ ብትናገር ባፍህ ጭር ብሎ ነበር ይሄን የደጃፍህ። ፍቅር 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 ግጥም ምሽት ላይ ደስ ይላል። ንጉሴ የፍቅርሽ ተፋሰስ የነካኝ ይመስል ካላየው ሽመም አለኝ የሚያስነጥስ የሚያስል እንደ ቡድሃ ቄስ እንደተመሰጠ ጽሞናዬ ጸና ንግግሬ ተለወጠ። ይኸው ባንቺ ነገር እጅ ቤተሰብሽ በአገር እጅ ሲነሳ ሲታፈር የተለከፈ ወንድሽ አይታጠፍም ክንዱ ፍቅር ሲጽፍልሽ ጎዳናውም ላንቺ አድልቶ ማሰልቸቱን ረስቶ አልጋ ባልጋ ይሆንና ይከብራል ስትረግጪው በእግርሽ ክቡር ዳና። የማይሳሳ ማን ነው ላንቺ? እስቲ ሰዓትን ተመልከቺ የሚያበስለው ምንም ቢያጣ ሊያቃጥልሽ መች ስራ አጣ። ይነዳል እንጂ ተጠንቅቆ ጨለማሽን አርቆ ሙቀትሽን ጠብቆ። እኔማ ስታናግርኝ የማገሳ የሚስቀው አጥንቴ ከምግብ የላቀ ድምፅሽ ነው ሕይወቴ። ከሳቅሽ ጫፍ እስከ ጫፍ እስከ እስትንፋስሽ ደጃፍ እዛና እዚህ ተዘርግቶ ሳቅ ድምፅሽን ያስቀራል ልቤ ቅንፍ ሰርቶ። እህል እየሞቀኝ ስራብ ተቸግሬ ቆፈን ቢሆን ሰውነቴ ሳስታውሰው የሚፈውሰኝ ፈገግታሽ ነው ደህንነቴ። ይህ በእንዲህ እንዳለ ካልነገርኩሽ መሃል አንድ ነገር አለ። ንግስትነትሽን ባልሸሽም ልዑል ልጅ ግን የለሽም። ያንቺ ንግስትነት ባልጋ ወራሽ እንዲጸና ልዑሉን ውለጂ ንጉሴ ነህ በይኝና። አመሰግናለሁ። እግዚአብሔር ይስጥልኝ።
አሁን ይህም ቤት ቀደም ብዬ መግቢያ ላይ አስተዋውቅ ያለው ሰንኮፋ የመጽሐፍትና የቪዲዮ ካፌ ይባላል። እንግዲህ የመጽሐፍት ቤት ነው። እንደዚህ አይነት የጥበብና የቅኔ ዝግጅቶች በእንደዚህ በመጽሐፍ በተከበቡ ቦታዎች ሲደረግ ደስ ይላል። ይህንን ቦታ ደግሞ ስንመርጥ ያለ ምክንያት አይደለም። ፕሮፌሰር ኃይሌ ገሪማ በፊልም ጥበብ በፊልም መምህርነት ይታወቃሉ። ይህንን ቤት ለዚህ እንዲፈቅዱልን ስንጠይቃቸው ቤቱ የእናንተ ነው ነው ያሉን። በጣም አድርገን እናመሰግናለን። እርግጠኛ ነኝ ያለፈ የበዓል የአዲስ የእንቁጣጣሽ በዓል ትዝታ ይኖረዋልና ፕሮፌሰር ኃይሌን እዚህ ጋር ጋብዘውና እንኳን አደረሳችሁም ይላል። የሚለው ነገር ካለውም መድረኩን ለሱ እሰጣለሁ።
ፊልሙ ብሎታል። የምጨምረው ነገር የለኝም። በአጠቃላይ ግን ነብዩን እንደነገርኩት ይሄ መድረክ እንደሚቀጥል ተስፋ አለኝ። በተቻለ መጠን የኢትዮጵያን culture፣ ኪነ ጥበብ፣ ስነ ጥበብ እንዲሁም በልዩ ልዩ የተሰማሩት ወጣቶች በዚህ አይነት መድረክ በእናንተ ጉብዝና ቢቀርብ ለእኛም ደስ ይለናል። ሳንኮፋ የእናንተ ቤት ነው ብያለሁ። Thank you። ሌላው ግን ኢትዮጵያ ገና ብዙ የስልጣኔ ማዕደን ያለባት ሀገር ናት። እኛ ግን ያን ስልጣኔ ተጠቅመን በዚህ ዓለም ላይ የኛ ቅድመ አያቶች የተከሉትን ወደ ሌላ ዓለም ማራመድ በምንችልበት ጊዜ ብዙ ችግር ገጥሞናል። ብዙ የሚያሳዝኑ ሁኔታዎችም አሉ በሀገራችን ላይ። በስደትም እንኖራለን። የኩሽ ሕዝብ እንግዲህ በረዶ ሀገር ሲኖር ራሱ ትልቅ ችግር ነው እና ለወደፊቱ ለማሳለፍ ለወጣቶች እዚህ ፊልም እንዳየነው እነዚህ ገና አልተወለዱም።
እኛ really የሚወለዱትን usher ልናረግ ነው ያለነው ይመስለኛል እንጂ እኛ አይደለንም፣ ገና የሚመጡ አሉ ባይ ነኝ እኔ በበኩሌ። የኛ መቀጣጫዎችም ልንሆን እንችላለን፣ ይቅርታ አድርጉልኝና ምክንያቱም በብዙ ነገር ከወቃቢያችን ጋር የተጣላን ሰዎች ነን። ስንደባደብ፣ ስንገዳደል፣ ስንሰዳደብ ሰው ሀገር እንኳን ተከባብረን መኖር የማንችልበት ደረጃ ነው ያለን። ይህም ሁሉ ነው ማለት አይደለም፣ ግን ይህ አይነት ችግር ባለበት ጊዜ ለእኔ ጥቅሙ ያለፉት የህዝባችን ቅርስ በበኩሌ ሊያክመን ይችላል ባይ ነኝ። በተለይ እኔ እንደሚመስለኝ ከአጼ ምኒልክ በኋላ በተደረገው የፖለቲካ ትግል፣ የ power ትግል የምንለው ከዛ ጊዜ ጀምሮ ኢትዮጵያኖች ብዙ ጊዜ ተሳክረናል እና ቅርሳችን በመሃል ላይ እየጠፋ እየሄደ ነው። ግን አንዱ ሰውዬ ምን አሉኝ፣ አይምሰልህ አሉኝ፣ እናንተ ትጠፉን እንደሆን ነው እንጂ ኢትዮጵያ አትጠፋም አሉኝ። እንኳን እናንተ ድርቡሽ አላቃጠላትም፣ አቃጥሏት ጠፍታ አልቀረችም ብለው አሉኝ። እና ኢትዮጵያ ትቀጥላለች የሚለው ገብቶኛል። አሁን እስካሁን ብዙ ጊዜ ትውልድ ኢትዮጵያ እኔ ነኝ ባይ ነው። ኢትዮጵያ እኔ ነኝ ስንል ነው ብዙ የምናጠፋ። ግን በአክብሮት ስንመለከትና ያለፈውን በአክብሮት ስንረከብ more humble እንሆናለን። Humble ሆነን የሚቀጥለውን ማየት እንችላለን። እና I think በተለይ በኪነ ጥበብ ያሉ ሰዎች፣ በ art የተሰለፉ ሰዎች ከክሽንኩሹ ሙዚቃ ወጥተው የኢትዮጵያ ሙዚቃ ምንድነው ብለው መመራመር የሚጀምሩት ሰዎች really ከያዘነ ዛር እንትን ሊሉልን ይችላሉ፣ ሊያቃምሱልን እና ሊያድኑን ይችላሉ ባይ ነኝ። አርቲስቶች በተለይ ማነን እኛ፣ ከየት መጣን? ኢትዮጵያ የሚገርም ህዝብ ነው። የአሁኑ አይደል፣ የአሁኑ predictable ነው። ስራም ሲያጣ ሀገሩን ይለወጣል፣ ድንጋይም ወርውሮ ነው የሚመጣ። የአሁኑ ሌላ ነው። የድሮ ኢትዮጵያውያኖች ግን mysterious ናቸው። እኔ አይገቡኝም። አሁንም ይኸው የአድዋን ፊልም እየሰራሁ ነው፣ part two። ሳያቸው ሲራመዱ ሁሉ አላቃቸውም። ዝም ብሎ ዳይኖሶር ነው የሚመስሉ። ሌላ mindset ነው ያላቸው። ጠላት ሁሉ ሲገጥሙ እንትናቸው ሁሉ ሌላ ነው። እና እነዚህ ሰዎች ማን ነው ማለት I think የኛ ኃላፊነት ማን ናቸው እነዚህ ከኛ በፊት ይችን መሬት እንዲህ የሸነሸኗት ያዘጋጇት ይህን አንዳንዱ የምንኮራበትን ጉትቻ ጥለውልን የሄዱት ማን ናቸው የሚባለው ጥያቄ important ነው። ለእኔ የመጣሁት የኔ በኢህአፓ መኢሶን በደርግም በኩል በምንም ተሰልፎ የነበረው ትውልድ አገሩን ሳያውቅ ሊለውጥ የሞከረና በዛ ስህተቱ አሁን በቅጣት ላይ ያለ ትውልድ ነው እንጂ ለዛ በረዶ ሀገር ማን ተሰዶ ይመጣል? እግዚአብሔር ይስጥልኝ።
አስባለሁ። ይህን ዝግጅት እዚህ ሰንኮፋ ሆናችሁ ለምትከታተሉም ሆነ በየቤታችሁ ሆናችሁ ይህን ዝግጅት ለምትከታተሉ ተመልካቾቻችን የቅኔ ምሽት ዝግጅታችን ነበር ስትከታተሉ የነበረው። ዝግጅታችን ሊያበቃ ነው፣ ግን አንድ የመጨረሻ እንግዳ አለኝ። በጣም አድናቂውም አክባሪውም ነኝ። በመካከላችን ቅድም አስተዋውቄ ነበር። በመሳሪያ ቅንብር ዜማው ተወዳጅ እንዲሁም የረጅም ጊዜ ልምድ እውቀት ያለው ሰው ነው። በአሁኑ ሰዓት በተለያዩ ዓለም አቀፍ መድረኮች ላይ ዝግጅቱን እያቀረበ ነው። በቅርብ በዚህ በኬኔዲ ሴንተር ያቀረበውም ዝግጅት ይታወሰኛል። አንጋፋው እና ፒያኒስት ኃይሉ መርጊያን እጋብዛችኋለሁ።
ሁልጊዜ አዲስ ዓመት ሲመጣ ያለፈው ዓመት ትዝታ አለው። ሁልጊዜ ትዝታ ለእኔ ትልቅ ትርጉም ያለው ሙዚቃ ነው። ብዙ ነገር ያስታውሰኛል። በ profession ኤ ውስጥ ትዝታ ለእኔ ትልቅ ትርጉም ስላለውና ከባህሉም ጋር ከሁሉም ነገር ብዙ ነገር አለው፣ እናንተም ታውቁታላችሁ። ስለዚህ እስቲ እንደው የምችለውን ያህል ትዝታ ልጫወትላችሁ ያለፈውን ለማስታወስ ማለት ነው። እግዚአብሔር ይስጥልኝ። እሺ።
እግዚአብሔር ይስጥልኝ እና ሁላችሁም ኢትዮጵያዊ ወገኖቼ ሁሉ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የብልጽግናና የደስታ ለሁላችንም እንዲሆንል እመኛለሁ። እግዚአብሔር ይስጥልኝ።
ተከታተሉት። በተለያዩ international መድረኮች ላይ ነው እያቀረበ ያለው። የኢትዮጵያ ሙዚቃ እንግዲህ ተመልሶ ወደ መድረክ እየወጣ ነው ማለት ይቻላል። በተለይ በመሳሪያ ቅንብር ዜማዎቻችን ብዙ አርቲስቶች አሉን፣ ብዙ አንጋፋዎች አሉን። ጋሽ ኃይሉ አንዱ ነው። እንግዲህ በጣም ነው የምናመሰግነው። ደስ ብሎናል ስለመጣ። ወይዘሮ ሰሎሜ እዛ ጋር እንግዲህ ልንዘጋ ነው እንዳትለኝ እንጂ በዚሁ ልንሰናበት ነው። እንዳልኩት ፕሮፌሰር ኃይሌን እህታቸውን ወይዘሮ ሰሎሜንም በጣም በጣም እናመሰግናለን ይህንን ቦታ ስለፈቀዳችሁልን። እንግዲህ ከቤቱ ጋር ተላመዱ፣ ኑ ጎብኟቸው። መጽሐፍ ታገኛላችሁ፣ ጥበብ ታገኛላችሁ። ከተመዘገባችሁ ደግሞ በየጊዜው በተለያዩ አፍሪካውያንና አሜሪካውያን የሚዘጋጅ የጃዝ እንዲሁም የተለያዩ መጽሐፍት መድረኮች እንዲሁም የደራሲዎች ውይይት፣ የግጥም መድረኮች አሉና ተሳተፉ። በተለይ ይሄ ቤት የጥበብ ማዕከል እንዲሆን እንፈልጋለን። እንደውም አጠገቤ ስላለች ብጋብዛትስ አንድ ነገር ትበለን።
እንኳን አደረሳችሁ። ዋናው ነገር ትልቁ ነገር እሱ ነው። ሁላችሁም እንዴት ናችሁ? በጥበባችሁ በጣም ነው የምንኮራባችሁ፣ የምንደሰትባችሁ። መድኃኔዓለም ይጠብቅልን። ይቺ አመት ደግሞ ለመላ የኢትዮጵያ ሕዝብ ኢትዮጵያም ሆነ በየሀገሩ ያለ ነው፣ እዚህ ሀገር ያለ ነው፣ እንዲያው ፍቅሩን፣ ሰላሙን፣ መግባባቱን፣ መተባበሩን፣ መከባበሩን ወይ መከባበር እንዴት እንዴት እየሞለጨብኝ ሄዶብናል። እና መድኃኔዓለም ይሄ ቂሙን ሁሉ አውጥተን የተደማማነውን ነገር ሁሉ መቼም ቀላል አይደለም። እንዲያው ድንጋይቱን ተሸክመን ይቅር ለምን ማርያም ብለን ብንማለደው ይገባልና መድኃኔዓለም ሰላምን፣ ፍቅርን፣ መግባባትን፣ መተባበርን፣ መዋደድን እንደው ፍቅሩን መድኃኔዓለም እንደው ይዘርዝርልን፣ እንደው ይንገስልን፣ ይስጠን፣ እንደ ሙጃ ይስጠን እና እግዚአብሔር ያክብርልን።
በጣም እናመሰግናለን። እንግዲህ እንደዚህ ነው የጥበብና የቅኔ ምሽት ሲኖር ብዙ ሀሳቦች፣ ብዙ ምኞቶች ይገለጻሉ። አዲስ ዓመት ሲመጣ ደግሞ እንደዚሁ ነው። አዲስ ተስፋ ነው፣ አዲስ ነገር ነው። በእርግጠኝነት 2007 የፍቅር ዘመን፣ የደስታ ዘመን ያደርግልናል ብለን እናምናለን። ሁላችሁም ባላችሁበት እንግዲህ መልካም ጊዜ እንዲሆንላችሁ እንመኛለን። ዝግጅታችን በዚሁ ተቋጭቷል። እንግዲህ በያላችሁበት እንኳን አደረሳችሁ ለማለት ለምትፈልጉ መድረኩን ለእናንተ ሰጥተናል። እግዜር ይስጥልን።
ያምራል አገሬ